መድኃኔ ዓለም ክርስቶስ በተወለደ በስምንተኛው ቀን ሊገረዝ ቀኑ ሲደርስ ስም ሊወጣለት ሊገረዝ የሚገርዝ ባለሙያ መጣ ይላል። ወንጌሉ ወሰዱትም ይላል። ምንም አይደለም፣ ትትና ተብሎ ይተረጎማል። ግን በሌላው በስንክሳሩ ደግሞ እመቤታችን አረጋዊ ዮሴፍን ሂድ ጥበበኛ አምጽእ ሊተ ገዛሬ ጠቢበ ከመ ይግዝሮ ለወልድየ፣ ልጄን እንዲገርዝልኝ አስተዋይ ባለሙያ አምጣልኝ አለችው ይላል። እና መጣ። የሚገርዘው ሰውዬ መጣ። መጥቶ ሲያበቃ በጥንቃቄ ያዙት አለ። ልጁ እንዳይንፈራገጥ ተጠንቅቃችሁ ያዙልኝ አለ። አላወቀም እሱ። ኋላ ያን ሲል ምን አለ ጌታ? እንዴ ደም ሳይፈስ መገረዝ ትችላለህ አለው። ትክልኑ ገዚሮትየ ዘእንበለ ይትከዐው ደምየ አለው። ደም ሳይፈስ መገረዝ ትችላለህ አለው። ኋላ እንዴ ሰው አካሉ ሲቆረጥ እንዴት ሳይደማ እንዴት አድርጎ ይገረዛል? እና ደነገጠ። ኋላ ያን የያዘውን ቁሳቁስ የሚገርዝበትን ማቴሪያል ሰበሰበና ሲል ይህን ሲል እጁ ላይ ያሉት ምላጮቹ ወመላጽያት ተመስዉ ይላል። ቀለጡ ምላጮቹ እጁ ላይ ያሉት ወኮኑ ከመ ማይ እንደ ውሃ ውሃ ሆኑ አለ። እስኪ እልል በሉ እንድትነቃቁ። አዎ የእኛም የደነደነው በእውነት ድንጋይ የሆነውን ልቡናችን እግዚአብሔር ያቅልጥልን። አዎ እግዚአብሔርን ስናውቅ እኮ እንዴ እንርዳለን። ይሄ ግቢው ምንድን ነው እንላለን እኮ። እኛ እኮ ደንድነናል። ይኸው እንደዚህ ነው። ምላጩ ውሃ ሆነ። ሰውየው ሲሰ እንዳለ ውሃ ሆነ። ኋላ እመቤታችንን ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ እያለ እንደ ገብርኤል እንደ ኤልሳቤጥ አመሰገነ። ምንም ለመገረዝ የመጣው መታደል እኮ ነው። አካል ሊቆርጥ የመጣው ፈጣሪውን አውቆ ሄደ። ሰው እኮ መጠሪያው ብዙ ነው። አዎ በጣም የሚገርም እኮ ነው። ፈጣሪውን አወቀ እና ይህን ነው እኮ አዳምጡ ምል እኛ አስበን ለማወቅ መተን ዝም ብለን ስንሄድ እገርዛለሁ ብሎ የመጣው አመሰገነ፣ እንደ ቅዱስ ገብርኤል እንደ ቅድስት ኤልሳቤጥ። ይሄ እኮ ነቢያት ትንቢት የተናገሩለት ዓለምን የሚያድነው ነው ልጅሽ ብሎ ቁጭ አይልም። አዎ እና ይሄ ነው በዓሉ። እንግዲህ በጣም በጣም ትልቅ በዓል ነው። ድንቅ ነገር የእግዚአብሔርን አምላክን አሁን እኮ አልገባ እኛ ሳንለወጥ ሌላው ሊለወጥልን ምን ብሎ ይለወጥልሃል? አንተ ራስህን ካልለወጥክ በመላው ሕዝብ በመላው በሁላችን ኃጢአት ነው ዘመዶች። ዛሬ ሁሉ መከራ ኑሮው ስታዩት በጣም ምኑ ምኑ ከምን ያልተገረዘ ኑሮ ነው እንዳለ ኑሮው ሁሉ ገበያው ሁሉ በቃ። እና ይህንን አድምጠን ስንሄድ ነው ሁሉ ነገር ይስተካከላል። አይዟችሁ። ያስቸገረን የራሳችን ጠባይ፣ ልጆቻችን ያለው ሁሉ ይህ ካልሆነ እንዲሁ እንደተሰቃየን ነው የምንኖረው። እና የምትወጡ አትውጡ፣ አዎ አትውጡ፣ ቆዩ ባካችሁ። ዝም ብላችሁ ታገሱ እስቲ ለእምነታችሁ ስትሉ። እና ከዚህ በኋላ ልትገርዘኝ ትችላለህ የሚለው ነገር አጣ። ከዚያ በኋላ ጸለየ ይላል። መድኃኔ ዓለም ጸለየ። ኦ አባ አለ አባቱን፣ ለአባቶቼ ለአብርሃም፣ ለይስሐቅ፣ ለያዕቆብ የሰጠኸውን ግዝረት ለእኔም ስጠኝ ሲል አዎ፣ ግዝረቱ መጣ ከዚህ መጣ ሳይባል ዝም ብሎ ተገርዞ ተገኘ መድኃኔዓለም ምላጭ ሳያርፍበት የሰው እጅ ሳይነካው አስተራየት ግዝረት ውስተ ስጋሁ በስጋው በሰውነቱ ግዝረቱ ታየ። ዘእንበለ የሰው እጅ ምላጭ ይዞ ሳይታይ ተገዝሮ ተገኘ አለ። ይህ እንግዲህ እንግዳ አይደለም። ታሪኩን በድንግልና ተጸንሶ በድንግልና ተወለደ። የእመቤታችን ድንግል
እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ የሚከፍትልኝ ቢኖር ከእርሱ ጋር እገባለሁ፣ እራትም እበላለሁ አለ እግዚአብሔር። ነገር መብላት ሽቶ ወይ ርቦት አይደለም። ራት ማለት እኮ ህይወት ነው። ምንድነው ሲለምኑ ኢትዮጵያውያን የማታ ምን አትንሳኝ ነው የሚሉት? ንገሩኝ። ለምን ቁርስ አትንሳኝ አላሉ? እሱንማ ተሯሩጠህ ትበለዋለህ፣ በወጣትነት በልጅነት ቀላውጠን ትበለዋለህ። ለምን ምሳ አላሉም? እሱንማ በወጣትነት ሮጠህ ትበለዋለህ፣ ለምነም ትበለዋለህ። ራት ግን አይን ከፈዘዘ በኋላ፣ ጉልበት ከተደዘዘ በኋላ፣ አልጋ ላይ ቤት መዋል ከጀመርክ በኋላ ማንም አያስብህም። በዛ በእርጅናዬ ጊዜ በድካሜ ሰዓት የማታ እራት አትንሳኝ። የሚገርሙ ናቸው። ራት በላለው እሱ ነው። በህይወቱ ሁሉ ከእሱ ጋር እሆናለሁ። አየህ፣ አብሬው እሆናለሁ። ሰው ባጣበት ሰዓት፣ ሰው በሚያስፈልገው ሰዓት ቀባሪ አታሳጠኝ አይደል የሚሉት? የሆነ ግርግር ላይማ ብዙ ሰው አለ እኮ። መጨረሻው ሰዓት ላይ ግን የሚተርፍህ የቅርብ ያልከው ሁሉ ትቶ ነው የሚሄደው። መጨረሻ ላይ ብዙ ሰዎች ባዷቸውን ነው የሚሆኑት። የሚደርስልህ እግዚአብሔር ብቻ ነው። ራት በላለው እሱ ነው። እድሜውን ባርክለታለሁ፣ አብሬው እሆናለሁ። ግን የፈለግኩት ቃል በደጅ ቆሜ ምን አደርጋለሁ ነው የሚለው። ቀላል ምሳሌ ልንገራችሁ፣ እየሰማችሁ ነው አይደል? አሁን አንድ ሰው ወንጀለኛ ቢሆን እና ፖሊስ ወደ ቤቱ ቢመጣ የፍርድ ቤት ትዕዛዝ ተሰጥቶ ቤቱን እንዲፈትሽ ወደዛ ሰው ቤት ቢገባ ቢመጣ ያ የተጠረጠረው ሰው ባይኖር በሩ ተቆልፏል። ሰውየው አለ የለም። ቁልፍ ማጋ ነው ያለው? ኧረ በጭራሽ በቃ በኋላ እንግዲህ ሲመጣ ደውሉልንና እንመጣለን ብሎ ይሄዳል ፖሊስ። በሩን ቆልፈ ብጠፋ ምን ያደርገዋል? ንገሩኝ እንጂ ምን ያደርገዋል? ሰብሮ ይገባል። አዮ ካንተ ጋር አልሰራውም፣ ቤቱን ድንጋይ አላቀበለም፣ ምንም የገንዘብ አስተዋጽኦ የለውም። እንክትክቱን አውጥቶ ሰብሮ ይገባል። ለምን? የፍርድ ቤት ትዕዛዝ አለዋ። ባልሰራው ቤት ሰብሮ ገብቶ ይበረብራል። እግዚአብሔርስ አልሰራንም? እኛ አልፈጠረንም? በፈጠረው ቤት በሰራው ቤት ደጅ ቆሞ ያንኳኳል። ምን አይነት የነጻነት አምላክ ነው! አንኳኳለሁ ነው የሚለው። አየው እስክትከፍትለት ድረስ።
እኛ የምናምነው መጽሐፍ ቅዱስ ብቻ ነው ብለው ይጀምራሉ። በጀመሩት አስተሳሰብ እንጀምርላቸዋለን። እኛም መጽሐፍ ቅዱስ ብቻ ያድናል ወይም ለመዳን ብቻውን በቂ ነው ይላሉ አይደለም? ይህም ብለው ይጀምሩና የጀመሩትን በጀመሩበት መንገድ ስንጠይቃቸው ውጭ ወጥተው እናገኛቸዋለን። አንዱ ውጭ የሚወጡት መጽሐፍ ቅዱስ ብቻ ካሉ በኋላ እምነት ብቻ ደግሞ ብለው ይቀጥላሉ። እምነት ብቻ ካላችሁ መጽሐፍ ቅዱስ ብቻ ከሚለው አስተሳሰባችሁ ጋር ይጋጫል። እስኪ አምጡና አሳዩን። ማሳየት ካልቻላችሁ መጽሐፍ ቅዱስ ላይ የሌለ እናንተ ትክክል ነው ብላችሁ የምታስቡትን ነገር ትቀበላላችሁ ማለት ነው። የሌለን ነገር መጽሐፍ ቅዱስ አንድም ቦታ ቅድም እንደተነገረው የያዕቆብ መልእክት ላይ ሰው በእምነት ብቻ እንደማይጸድቅ በስራ እንደሚጸድቅ ታያላችሁን ብሎ ብቻ የምትለውን ቃል እምነት ላይ ስራ መጨመር እንዳለበት፣ እምነት ብቻውን ከሆነ የሞተ ነው ቅድም እንደተነገረው ብሎ የእምነትን ከስራ መነጠል ባዶ የመሆን ጉዳይ ነው የሚያስረዳው እንጂ እምነት ከስራ ተነጥሎ ኃይል አለው፣ power አለው፣ እንዲህ ያደርጋል እንደዚህ የሚል አይደለም። ስለዚህ አንደኛው ጥያቄ በመጡበት መንገድ ራሳቸው ላይ የሚወድቅባቸው ሸክም ራሳቸው ነው ያመጡት አይደለም አካሄዱን ባመጡበት መንገድ እኮ መጠየቅ አለባቸው። ምንድነው በመጽሐፍ ቅዱስ ብቻ ነው ብለው ከጀመሩ ይህን አስተሳሰባቸውን ማሳየት አለባቸው። ማሳየት ካልቻሉ ለራሳቸው ሀሳብ ራሳቸው ታማኝ አይደሉም ማለት ነው።
እነሱ ላቀረቡት ሀሳብ ታማኝ ሳይሆኑ እንዴት ነው እኛን መጠየቅ የሚችሉት? Proof ማድረግ አልቻሉም። አንድ እሱ። ሁለተኛ እስኪ እንውሰድላቸው እንደው ትንሽ ደስ እንዲላቸው ብለን እምነት ብቻ ያድናል ብለን እንውሰድ። ለመሆኑ የትኛው ምን ብሎ ማመን ነው የሚያድነው የሚለው ጥያቄሳ በማ ለምሳሌ ሽንቶይስቱ ያምናል እኮ አይደል? ቡዲስቱም ያምናል። የትኛው አሁን በዓለም ላይ የፕሮቴስታንት denomination ራሱ ወደ 50 ሺህ ደርሷል። 48 ነበር፣ ይራባል፣ እየተራባ ደርሷል። ስለዚህ 50 ሺህ የእምነት ድርጅቶች ካሉ በየትኛው አምነህ ነው የምትድነው? የትኛው እምነት? ምንም እኮ ያስቀመጡት criteria እንዲህ ብለህ ስታምን ሚል criteria ማጋ አለ። እመን ትድናለህ ይሉናል ኦርቶዶክሶችን። ምን ብለን እንመን? አሁን ምን ብለን እያመንን ያለ ነው? እና እምነት ብቻውን ያድናል የሚለውን በመጽሐፍ ቅዱስ ካለማሳየት የበለጠ ምን ብለህ እንደምታምን content ይዘቱ የለም። የምታምነው ነገር ይዘቱ ከሌለ ምን ብለህ ነው ልታምን የምትችለው? ዝግ ነው የሚሆነው ማለት ነው። አሁን እኛ እንደውም እምነት ብቻ ያድናል የሚለውን ሀሳባቸውን ግን ምን ብሎ ማመን ነው? ለምሳሌ ጥምቀት ያድናል ብለህ ካላመንክ አትድንም። በእነሱ አውድ ማለት ነው። ቁርባን ያድናል ብለህ ካላመንክ አትድንም። ስጋውና ምንድነው መልካም ስራ ያድናል ብለህ ካላመንክ አትድንም። ንስሐ ያድናል ብለህ ካላመንክ አትድንም። እነዚህን ያስተማረው ጌታ ስለሆነ በእነሱ ጥያቄ ራሱ እናምናለን የሚሉ ሰዎችን ስንጠይቃቸው የሚያምኑ ሆነው ሳይሆን ትክክለኛውን እምነት ማለት ነው። መቼስ የማያምን ሰው የለም። የሚያምኑ ሆነው ሳይሆን መጽሐፍ ቅዱስን የማያምኑ ሆነው ነው የምናገኛቸው። የሚያምኑ ቢሆኑ ኖሮ ከጌታ በላይ መምህር የለም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ስጋዬን የማይበላ ደሜን የማይጠጣ የዘላለም ሕይወት የለውም ብሎ ጌታ አስተምሯል። ይህንን አላምንም የሚል ሰው እንዴት ነው እኔ በእምነት ነው ምንድን ነው የሚለው?
የምንጸድቀው በእምነት ነው። ትክክል ነው። ኦርቶዶክሳዊ አስተምሮ ነው። ፕሮቴስታንት ከመፈጠሩ በፊት የነበረ ትምህርት ነው። በእምነት ብቻ መጽደቅ የሚለው ግን ማርቲን ሉተር የተባለው ጀርመናዊ ሰውዬ ያመጣ አዲስ እምነት ነው። ሮሜ 3:28 ላይ ከላቲን ቋንቋ ወደ ጀርመንኛ ቋንቋ ሲተረጉም በእምነት ብቻ ብቻ የምትለውን የጨመረው እሱ። ድነት በእምነት ብቻ የሚል የለም። ካለ ያምጡና ያሳያቸው። በእምነት ስለ መጽደቅ መጽሐፍ ይናገራል። አዎ እውነት ነው። ሮሜ 3:28 ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። አዎ ያለ ሕግ ስራ ማለት ያለ ኦሪት ስራ ማለት ነው። በመገዘር፣ መስዋዕተ ኦሪት በማቅረብ፣ በመንጻት ስርዓት እንዲህ ባለውን በኦሪት የታዘዘውን በመፈጸም አይደለም ሰው የሚጸድቀው። ሰው የሚጸድቀው በክርስቶስ ቤዛነት አምኖ በዚህ ቤዛነት የተሰጠውን ጸጋ የምናገኝበትን ምስጢራቱን ፈጽሞ እንዲህ እንዲህ ባለ መንገድ ነው። እዛው ሮሜ ምዕራፍ 2 ላይ እኮ እንዲህ ብሏል ቅዱስ ጳውሎስ። ሮሜ ምዕራፍ 2 ቁጥር 6 እስከ 10 እርሱ ለእያንዳንዱ እንደምኑ ያስረክበዋል አለ፣ እንደ ስራው። የት ላይ? ሮሜ። እና ወዳጄ ስለ እምነት ሮሜ ሮሜ የምትሉ ወገኖቻችን ይህንን ስለምን አታነቡትም? ይህም እኮ ሮሜ መልእክት ላይ ነው ያለው። ኤፌሶን 2:8 እስከ 9 ጸጋው በእምነት አድኗችኋልና። ይኸው ጸጋው በእምነት አድኗችኋል ነው እንጂ የሚለው በእምነት ብቻ አይልም። ብቻ አፍራሽ ነው። ማንም እንዳይመካ ከስራ አይደለም። አዎ ማንም በስራው አልዳንም። ይሄ ማለት ግን ስራ አያስፈልግም ማለት አይደለም። አሁን የቲክቶክ ቆረጣ ነው ያስቸገረው። አንድ አረፍተ ነገር ሳያልቅ ይቆርጡና እንዲህ በቆረጣ መጽደቅ አይቻልም ወዳጅ። እንዲህ ባጭር በአንድ አረፍተ ነገር ዝም ብሎ መግለጽ ቢቻል እግዚአብሔር ይሄን ሁሉ መጽሐፍ ለምን ያጽፍ ነበር? አቋራጭ ይቆርጣል ወዳጅ። ምን ይላል ቅዱስ ያዕቆብ በመልእክቱ? ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? ስራ የሌለው እምነት ቢኖር በራሱ ምን የሆነ ነው? የሞተ ነው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። መጽሐፍ ቅዱስ ላይ በእምነት ብቻ የምትለዋ ቃል በጥቁርና በነጭ ያለችው እዚህ ላይ እሱ ምን በሚል ነው? ሰው በእምነት ብቻ አይጸድቅም በሚል ማስጠንቀቂያና አሉታ ነው። ሉተር እሱ ካመጣው የፈጠራ ትምህርት እምነት ብቻ ከሚለው ጋር ስላልተስማማለት የቅዱስ ያዕቆብን መልእክት በጣም ይጠላ ነበር። ገለባ የሆነ መልእክት ብሎ ከመጥራት ደርሷል። መጽሐፍ ቅዱስ በእምነት እንደምንጸድቅ አምነን እንደምንድን ይናገራል። አዎ እንዴ በክርስቶስ ሳናምን ልንጸድቅ ኖረዋል እንዴ? እንደዚሁም ደግሞ ስለ ክርስቲያናዊ መልካም ስራ አስፈላጊነት ደግሞ በጣም ደጋግሞ ይናገራል። ማቴዎስ 16:27 የሰው ልጅ ከመላእክቱ ጋራ በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። ማቴዎስ 7:21 በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። እውነት በእውነት ከዚህ በላይ ጌታችን እንዴት አድርጎ ያስተምር? እውነት ምን ይበል እዚህ በላይ? ያሳዝናል። ሰው የሕይወት ቃል የሆነ መጽሐፍ ተሸክሞ እንዴት ነው የሚጎዳው? እስኪ ሮሜ፣ ገላትያ እየሮጣ ሁለት ሶስት ጥቅሶችን ሁለት ሶስት ምዕራፎችን ብቻ አንጠልጥላችሁ እንዲያው የምትደክሙ ወገኖቻችን እስኪ ሙሉውን ሐዲስ ኪዳን እስኪ ከማቴዎስ ወንጌል ምዕራፍ 1 ጀምሮ እስከ ራእየ ዮሐንስ እስኪ አንብቡት። እስኪ እንዳለ አንድ ሰው የምር ካጠና ፕሮቴስታንት ሆኖ አይኖርም። የምር የምር ከኃጢአት ጋር ደምን እስከ ማፍሰስ ድረስ ተቃወሙ፣ ተጋደሉ ነው የሚለው። አይ አምናችኋል፣ አንዴ መልካም ስራ በራሱ ይመጣል፣ ምን አስጨነቃችሁ አላለም። እውነቱን ለመናገር ፕሮቴስታንቲዝም እኮ በደንብ ስናየው ክርስትናን አፍራሽ ነው። በማር የተለወሰ መርዝ፣ ኢየሱስን እየሰበከ የመሰለ ከኢየሱስ የሚለይ ነው። በእነሱና በእኛ መካከል ያለው ልዩነት በእመቤታችን ዙሪያ፣ በቅዱሳን ዙሪያ፣ በምልጃ ዙሪያ እንደሆነ ተደርጎ ሲነገር ሰውም እንደዛ ሲረዳው እኔ በጣም እጅግ ከሚያሳዝኑ ነገሮች አንዱ አይደለም ጉዳይ የተሳሳተ ቅዱስ ጳውሎስ እንዳለው ሌላ ኢየሱስ ሌላ ወንጌል ነው የሚሰብኩ። ክርስቶስ የሰጠውን ቀጥ ያለ እውነተኛ የመዳን መንገድ ነው የሚያጣምሙት። እነሱ እኮ ክርስቲያን የሚያደርጉንን መንገዶች ነው የሚዘጉት። ጥምቀት አያስፈልግም፣ ክህነት አያስፈልግም፣ ስጋውና ደሙ አያስፈልግም። ያለ ክህነት፣ ያለ ጥምቀት፣ ያለ ስጋውና ደሙ በየት ነው ክርስቲያን የሚሆነው? አንድ ሰው እነዚህን ሳያምን በቅዱሳን ቢያምን ባያምን ምን ትርጉም አለው? ክርስቲያን ሳይሆን።
በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ ማለት ሶስተኛው ቀን የተባለው ዘመነ ወንጌል ነው። የመጀመሪያው ዘመን ዘመነ አበው፣ ሁለተኛው ዘመን ዘመነ ነቢያት፣ ሶስተኛው ዘመነ ወንጌል ነው። በሶስተኛው ቀን በዘመነ ወንጌል ሰርግ ነበረ የተባለው በድንግል ማርያም ማህፀን ውስጥ የተፈጸመውን የአምላክና የሰውን ጋብቻ የቤተ ክርስቲያንና የክርስቶስን አንድነት ነው። ከሶስቱ ቀን በፊት የኢየሱስ እናት ቀድማ በዚያ ነበረች የተባለው ከዘመነ ወንጌል፣ ከዘመነ ነቢያት፣ ከዘመነ አበው በፊት ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር። ሶስተኛው ቀን ማለት ወንጌል ነው። ድንግል ማርያም ሽማግሌ እንደሚላክ እግዚአብሔር ገብርኤልን ሽማግሌ አድርጎ ልኮ ይሁንልኝ አሰኝቶ በማህፀኗ ውስጥ አምላክና ሰው ጋብቻ ፈጸሙ። የተጋቡት ክርስቶስና ቤተ ክርስቲያን፣ ትስብእትና መለኮት፣ ሰውና አምላክ፣ ፈጣሪና ፍጡር ናቸው። በድንግል ማርያም ማህፀን ሰርግ ሆነ። እሷ ሰርግ ቤት ነች። ከብካብ ንጹሕ እንላታለን። ንጽሕት የሰርግ ቤት ናት። በእሷ ማህፀን ውስጥ አምላክና ሰው ተጋቡ፣ ሰርግ አደረጉ። የሙሽራና የሙሽሪቱ ቤተሰብ እንደሚኖሩት በሰርግ ላይ ሰውና አምላክ አብረው ዘመሩ። ሰውና መላእክት አብረው ዘመሩ፣ ስብሐት ለእግዚአብሔር ብለው። ሰርጉ የተካሄደው በድንግል ማህፀን ነው። 9 ወር በማህፀኗ ውስጥ ተሞሸረ እግዚአብሔር። ሰውና አምላክ አንድ ሆኑ። የተወለደበት ቀን ደግሞ ከጫጉላ የወጣበት ቀን ነው። ከማህፀኗ ሙሽራ ከጫጉላ እንዲወጣ እግዚአብሔር ካንቺ ወጣ፣ እመቤቴ ማርያም ሆይ ምን ይበልሽ? ልደቱ ማለት የሰርግ ቀን ነው። ከመ መርዓዊ ዘይወፅእ እምጽርሑ፣ ከአዳራሹ እንደሚወጣ ሙሽራ የወጣበት የተወለደበት ቀን ነው። ስለዚህ በሶስተኛው ቀን ሰርግ የነበረ የተባለው አምላክና ሰው ተዋህዱ ነው። ድንግል ማርያም ምን አለች? ወይን እኮ የላቸውም። ከኔ ጋር ናችሁ? ልጨርስ ነው፣ አይዟችሁ። ምን እኮ የላቸው? ወይን የተባለው የክርስቶስ ደም ነው። ወይን የተባለው ውሃውን ወይን አረገው። ሐሙስ ዕለት ደግሞ ወይኑን ምን አረገው? ደም አድርጎታል። ወይን እኮ የላቸውም ማለት ልጄ ሆይ ደምህን ስጋህን ስጣቸው ማለት ነው ለሰው ልጆች። ክርስቶስ ምን አለ? አንቺ ሴት ከአንቺ ጋር ምን አለኝ? ከአንቺ የተወለድኩት ስጋዬን ደሜን ልሰጣቸው አይደለም ወይ? ነገር ግን ስጋዬን ደሜን የምሰጥበት ጊዜ ገና አልደረሰም። ስለዚህ በዛሬው ዕለት የተፈጸመው ምስጢረ ቁርባን ፈጽመዋል። እዚህ የምታዩቸው በጋብቻው መካከል እውነተኛው የወይን ጠጅን የክርስቶስን ስጋና ደም ተቀብለዋል። ሁላችንን ለስጋው ደግሞ ያብቃን። የመጨረሻ አንድ ነገር ልናገር። እንግዲህ ጋብቻ ሲጀምር መጀመሪያ አካባቢ በጣም ደስ ይላል። ሁሉም ሰው ያገባ ሰሞን honeymoon stage የሚባል አለ፣ ታውቃላችሁ። እኔም አሁን በቅርብ ስላገባ አውቀዋለሁ። እና ባልና ሚስት አንቺ ትብሽ አንተ ትብስ ይባባላሉ። አዳምና ሔዋን አሁን መጀመሪያ ላይ በጣም ነበር የሚዋደዱት። አዳም ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋ። ትንሽ ሲቆይ ግን የሰጠኸኝ ሴት አለ። ምን ያልከኝ ሴት? የሰጠኸኝ ሴት። እንደዚህ ነው ጋብቻ። የመጀመሪያው stage አጥንትሽ ከአጥንቴ stage ይባላል ደረጃው። ሲቆይ ግን የሰጠኸኝ ሴት ይመጣል፣ ጸብ ይመጣል። የቃና ዘገሊላ ሰርግ መጀመሪያ ወይን ነበረው አልነበረው? መልሱልኝ። ጠጅ ነበረው። እየቆየ ግን ወይኑ ምን አለ? አለቀ። ጋብቻ ሲጀምር ፍቅር ይኖረዋል። ወይን የተባለው ፍቅር ነው። መኃልየ መኃልይ ዘሰሎሞን ፍቅርህ እንደ ወይን ነው ይላል። መጀመሪያ ላይ ፍቅር ይኖረዋል። ቀስ እያለ ግን ያ ፍቅር እያለቀ እያለቀ የሰው ፍቅር ያልቃላ፣ እየቀዘቀዘ ይመጣል። ያኔ ነው ድንግል ማርያም የምታስፈልገው። ያኔ ነው እግዚአብሔር የሚያስፈልገው። ውሃ ውሃ ያለ ትዳርን ድጋሚ ወደ ወይን መቀየር የሚችለው ማን ነው?
እግዚአብሔር ነው። እግዚአብሔር ውሃ ውሃ ያለ ሕይወታችንን፣ ውሃ ውሃ ያለ ማንነታችንን፣ ትዳራችንን፣ ሁሉን ነገር እንደ ወይን ያማረ ያድርግልን።
አንዳንዶቹ ምን ይላሉ? እመቤታችን እኮ እንዲህ እንዲህ ብለን ስናከብራት ማርያም ምን ታደርግ ኖሯል? ሲመርጣት አልመረጥም ልትል ነው? እሷ ባትኖርም እኮ ሌላ ሴት የመምረጥ እድል አለው እግዚአብሔር። እግዚአብሔር ምን ይሳነዋል ይላል። እንዴ የእሷ ነፃ ፈቃድስ? ነፃ ፈቃድ ያላት ፍጡር እኮ ናት። እንጨት ናት እንዴ? ዝም ብሎ አስገድዶ ይመርጣታል? አይመርጣትም። ነፃ ፈቃድ አላት። እግዚአብሔር ስለጠበቃት ነው የምንል ከሆነ፣ እንደዚያ ከሆነ አዳምና ሔዋንም የበደሉ እግዚአብሔር ስላልጠበቃቸው ነው ብለን መልስ ማዘጋጀት እንችላለን። ይሄ ደግሞ እግዚአብሔርም ያ ማለት ለአዳምና ለሔዋን ተጠያቂው እግዚአብሔር ይሆናል። ድንግል ማርያም ንጹሕ የሆነችው እግዚአብሔር ስለጠበቃት ብቻ ከሆነ አዳምና ሔዋንም የወደቁ እግዚአብሔር ስላልጠበቃቸው ነው ማለት ነው። እንደዚያ ከሆነ ደግሞ በሔዋንና በአዳም አዳልቶባቸዋል ማለት ነው እግዚአብሔር። እግዚአብሔር ደግሞ ባህሪው እንደዚህ አይደለም። ፈታሒ በጽድቅ ኮናኔ በርትዕ ነው። በእውነት የሚፈርድ ነው። ኮናኔ በርትዕ እውነት የሚፈርድ ነው። ፍርድ አይገመድልም። ያ ማለት እኔም ቢሆን የምበድለው እግዚአብሔር ስላልጠበቀኝ ነው ማለት ነው። እንደዚያ ከሆነ ደግሞ ለኃጢአቴ ተጠያቂ ሊያደርገኝ አይገባም ማለት ነው። እመቤታችን ብቻ ከጠበቀ ሔዋንንስ ለምን እንዳትበድል አይጠብቃትም? እግዚአብሔር የማንንም ነፃ ፈቃድ አይሻማም። የድንግል ማርያምንም ነፃ ፈቃድ ያከብራል። የመበደል መብት አይነፍጋትም፣ እንዳትሳሳት አይከለክላትም። እሷ መጠበቋን መመረጧን አጽንታ በጠበቀች ንጹሕ ሁና በጸናች መጠን እግዚአብሔርን በእጁ እየደገፈ ጠበቃት። የመጀመሪያውን እሱ ባርኮ ሰጣት። አካሏን ከማይነቅዝ እንጨት፣ እንጨቱ አለመንቀዙ በተፈጥሮ የተገኘ ነው። እግዚአብሔር ያን እንዲያርጎ የፈጠረው። ድንግል ማርያም እርግማን የሌለባት መሆኗ በእግዚአብሔር እጅ ነው። በወርቅ መለበጥ ግን የሰው ነው። ንጽሕና ጨምሮ መኖር ግን የእሷ ነው። እስመ ኀረያ እግዚአብሔር ይላሉ ሊቃውንቱ። እግዚአብሔር መረጣት ይሉና ቢመርጣትማ ምን ይደንቃል? እንድትመረጡና ብትገኝ ነው እንጂ ይላሉ። እንድትመረጡና ተገኘች። ምርጫዋን ደግሞ አጸንታ ያዘች። ቅዱስ ጳውሎስ መመረጣችሁን ታጸኑ ዘንድ ከፊት ይልቅ አሁን ትጉ ያለን ለዚህ ነው። ስለዚህ እመቤታችን በወርቅ የተለበጠች ታቦት ናት። እስኪ በሉ በወርቅ የተለበጠች በሉ። የማይነቅዝ የሚለው ትርጉሙ ምንድን ነው? አይ እናቶቼ እንደው ምዕመናን እንደው ደጋግ ናችሁ እኮ እናንተ። የማይነቅዝ የሚለው ምንድን ነው ትርጉሙ? ለእመቤታችን ሲሆን ኃጢአት የሌለባት ነው። እርግማን የሌለባት። እስኪ እርግማን የሌለባት በሉ። ወይም የአዳም ጉስቁልና ያላረፈባት፣ እንጨቱ በተፈጥሮ የማይነቅዝ ነው። እመቤታችንም እግዚአብሔር ሲፈጥራት ከእናቷ ማህፀን ሲለያት እርግማን እንዳይኖር አድርጎ ነው የጠበቃት። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ። እንዴት ሊሆን ይችላል? ከመ እምጽቡር ጽሩየ ገብረ አለ ቅዱስ ዮሐንስ አፈወርቅ። ይሄ እንዴት ሊሳካ ይችላል ካል ወርቅ ከጭቃ እንደሚገኘው ነው አለ። ወርቅን ከጭቃ ታስገኘዋለህ። ስታነሳው ወርቁ ውስጥ ግን ጭቃ የለም። ድንግል ማርያም ከተረገመ ባህሪ ስትወጣ እርግማን ጉስቁል የሆነ ባህሪ ግን አልደረሰባትም። አባቶቻችን በብዙ ነገር ተርጉሞ በእሾህ መካከል እንደተከበበች ጽጌረዳ ይላል። ጽጌረዳ አበባ እሾሁ መሃል ላይ ናት፣ እሾሁ ግን የለባትም። ድንግል ማርያም የእርግማን እሾህ ባለበት ዓለም ውስጥ እርግማኑ ሳያርፍባት ወጣች። እንደ ጽጌረዳይቱ መዓዛዋን ብቻ ይዛ። መዓዛ አፉሃ ከመ ኮል ወኵሉ ነገራ በሰላም ያለ ቅዱስ ያሬድ ይህን ነው። አንደበቷ እንደ እንኮይ የሚያምር መዓዛውን ይዛ የወጣች እሾሁ ያልተከተላት ጽጌ ሃይማኖት ዘጸገየት በማእከለ ሐስዋክ፣ በእሾህ መካከል አብባ የተገኘች የሃይማኖት አበባ መዓዛ ብቻ ያላት እሾሁ ግን የሌለባት የመካከለኛዋ ውብ ጽጌረዳ እመቤታችን ናት።
ማርያም ታማልዳለች የሚል ከመጽሐፍ ቅዱስ ላይ ቃል በቃል ስጠኝ የምትሉ ሰዎች ምናችሁን ነው የሚያማችሁ? የሆነ ቤት ገባኝና ማርያም ታማልዳለች ትላላችሁ ኦርቶዶክሳውያን፣ እንደምታማልድ ከመጽሐፍ ቅዱስ አሳየኝ አለ። እኔ ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምረ አንብበው በግልጽ ይናገራል አልኩት። ቃሉ እንደዚህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ እግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ስለዚህ በእግዚአብሔር በመድኃኒታችን ፊት ደስ ከሚያሰኙ ነገሮች አንዱ ምልጃ ማቅረብን ነው።
እዚህ ድንግል ማርያም ደግሞ ምልጃን ታቀርባለች ከዚህ የመጽሐፍ ቅዱስ ጥቅስ አንጻር አልኩት። ቃል በቃል ማርያም ታማልዳለች የሚል አሳየኝ አለ። እውነትህን ነው የኔ ወንድም ነው ወይስ ሰው መሆኗን አታምኑ? አንደኛችሁን ሰው መሆኗን አናምን በሉንና እናንተንም እናውግዛችሁ ነው ወይስ ኦርቶዶክሳንን ለማናደድ ሲሆን ብቻ ነው ድንግል ማርያም እንደኛ ሰው ናት የምትሉት? ማርያም ታማልዳለች የሚል ከመጽሐፍ
በ81ዱ ራሱ አንተ ኦርቶዶክስ አይደለም። 81ዱ አምጣው፣ እኔ ልቀበልህ፣ ለአንተ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣ፣ የቅዱሳን ተራዳይነት ከ81ዱ አምጣ፣ የፍትሐትን ጉዳይ ከ80 አምጣልኝ፣ በስላሴ አምጣልኝ የምታምነው።
ድፍረቱን ተመልከቱ። መጽሐፈ ጦቢት ላይ እንደሚል እናገኝ። መጽሐፈ ጦቢት ይኸው ምዕራፍ 12 ቁጥር 15፣ የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ምን ከሚያደርጉ ነው ያለው? የቅዱሳንን ጸሎት ምን ከሚያደርጉ? ከሚያሳርጉ። ወደ ከበረ ወደ ማን? ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። በ81ዱ መጽሐፍ ቅዱስ ስለ ቅዱሳን ምልጃ በአጸደ ሥጋ በአጸደ ነፍስ የሚባል ነገር የለም የሚሉ ሰዎች ሩፋኤል መልአክ ነው፣ ከከበሩ መላእክት ነው። በዚህ አጋጣሚ ስንት አለቆች አሉ? ሰባት ሊቃነ መላእክት። ይኸው ከሰባት አለቆች አንዱ ይላል። ማን ነኝ አለ? ሩፋኤል ነኝ አለ። የት ነው የምናገኘው ይሄንን? መጽሐፈ ጦቢት ምዕራፍ 12 ቁጥር 15። ስሴ ሚስጥሩ ይሄንን እዚህ ላይ ሰባ ሊቃናት ትርጉም ላይ እናገኘዋለን። ይኸው እንሂድና እንከተለው እስቲ እንፈልገው። ይኸው ጦቢት page ስንት ላይ ነው ያለው? 295፣ 295 ላይ ነው። ይኸው 295 page ጦቢት እዚህ ጋር ጀመረ። ምዕራፍ ስንት ነበረ? 12። ይኸው ቁጥር ስንት ነው? 15። ምን ይላል እዚህ ጋር 15 ላይ? I am Raphael, one of the seven holy angels which present the prayers of the saints አይል። ይኸው መጽሐፈ ዮዲት ምዕራፍ 12 ቁጥር 15፣ ከቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው።
ከዚህ ወደዚህ ወደ ቤቷ መጥታለች። እንኳን በሰላም መጣሽ። የሳሚ እናትን እንኳን በሰላም መጣሽ በሏት። እስቲ አድምጧት።
ይቻለዋል ጌታ መድኃኒዓለም፣ ፍቅር ነው ዘላለም፣ ደግ አባት ለልጁ ሁሌ ተዘርግታ ትኖራለች እጁ።
የነነዌ ጾም በጣም የሚገርም ጸሎት ነው። እንደ ሀገር የተጸለየ ጸሎትና የተጾመ ጾም ነው። ከላይ ካሉት ሹማምንቶቹ ጀምሮ እስከታች ሰው እንስሳቶችም ጭምር ከውሃና ከምግብ እንዲከለከሉ ነው የተደረገው። ዮናስ ምን ብሎ ቢያስተምር ነው፣ ምን ብሎ ቢናገር ነው ብንል ዮናስ ትጠፋለች ብሎ ነው ማስተማር የጀመረው፣ ወይንም ደግሞ ልትጠፉ ነው ብሎ ነው። እና የሚሰሙት ነገር ሟርት ነው፣ የሚሰሙት ነገር ላይሆን ይችላል ብለው ካሉበት ኃጢአት ላያነቃቸው የሚችል ምክንያት ነው ብለው ሊወስዱት ይችሉ ነበር። ግን የእግዚአብሔር ፈቃድ ውስጡ ስለነበረ የዮናስን ስብከት ባደመጡበት ወቅት ወዲያውኑ ወደ ጾማቸው ነው የሄዱት። 3 ቀን 3 ሌሊት ከጾሙ በኋላ ግን አምላካችን ልዑል እግዚአብሔር የተናገረውን እንዳስቀረና ያለውን ጥፋት እንደመለሰ ይነገራል። ለምንድን ነው ተብሎ ይጠየቃል። በቤተ ክርስቲያናችን ውስጥ አንድ ነገር ስለተነገረ ሁሌም ይፈጸማል፣ ሁሌም ፍጻሜውን ያገኛል ማለት አይደለም። ይሄንን የምንለው ከምን አንጻር ነው? ትንቢት ለሁለት ይከፈላል። አንደኛው fixed prophecies ቋሚ የሆኑ ትንቢቶች አሉ። ሁለተኛው ደግሞ conditional ወይንም ደግሞ እንደ ሁኔታው ሊሆኑ የሚችሉ ደግሞ ትንቢቶች አሉ። ከሁሉም በፊት ግን ማቆም ያለብን እግዚአብሔር አምላክ ስለተተነበየ ትንቢት መፈጸም ብሎ የፈጠረውን የሰው ልጅ ምሕረትን ከማድረግንና በቸርነቱ ዓይን ከመመልከት እንደማይቆጠብ ነው። ለነነዌ የሚያደረገላቸው ይሄ ነው። ስለተናገርኩኝና ትጠፋላችሁ ስላልኩኝ መጥፋት አለባችሁ ብሎ እግዚአብሔር አምላክ ሊወስንባቸው አልወደደም። ይሄ conditional prophecy ነው ብለው ሊቃውንተ ቤተክርስቲያን ያስተምራሉና የጌታችን ኢየሱስ ክርስቶስ ይህንን ነገር ማድረጉን ግን ዮናስ ስላልተረዳው መጀመሪያውኑ ውሸታም መሆኔን ይኸው አስረግጫለሁ አለ። ወደ ተራራ ወጥቶ አንድ መዓት ይወርዳል፣ አንድ ምልክት ያለው ባለበት ጊዜ ላይ ሲያጣ እና ጌታችን አስተማረው በአንዲት ቅል ጋርዳው። ከዛ በኋላ ደግሞ ያቺው ቅል ደግሞ ስትረግፍና ፀሐዩ መልሶ ሲመታው አምርሮ ተናገረና ጌታችን አንተ ላላበቀልከው ቅል እንዲህ የምትጨነቅ ከሆነ እኔ ለፈጠርኩትም ሰው በዚህ ያክል ልክ የምጨነቅና ማስብ ነኝ ብሎ እግዚአብሔር አምላክ አስተምሮታል ማለት ነው።